ለሴት ብለህ ሃይማኖትን ከምትቀይር ራስን ብታጠፋ ይሻልሃል። በክርስትና እምነት ሴት ልጅ ትገላለጥ የሚል አለ እንዴ? በክርስትና እምነት ሴት ልጅ አትሸፈን፣ ተገላልጣ ትሂድ የሚል አስተምሮ አለ? እሷ ተሸፍና ሙስሊም መሆኗን ካወቅሽ አንቺ ተገላልጠሽ ስትሄጂ፣ እምብርትሽን ጥለሽ ስትሄጂ ክርስቲያን ነሽ። ሃይማኖት ማለት ማመን በእግዚአብሔር፣ መታመን ለእግዚአብሔር፣ ጽኑ ተስፋ ነው። ስለዚህ ሃይማኖታችን የሚፈቅደውን ነገር ሳናደርግ የሰው ሃይማኖት የሚፈቅደውን አድርገው ሲገኙ ለምንድን ነው ለወቀሳምና ለከሰሳ የምንቸኩለው? እኛ እኮ በሃይማኖታችን ውስጥ እየኖርን አይደለም። ሃይማኖት ብቻ ሃይማኖተኛ ነኝ እያልን እንጂ እየኖር ነው አይደለም። ሃይማኖቱን እየኖር ነው አይደለም። ስለዚህ በቤቱ ኑሪ እናትዬ፣ ለወቀሳ አትቸኩይ። እንዴ ቀሚስ ልበሽ፣ እንዴ ተከናነቢ፣ ተሸፋፈኝ። ከዛም በኋላ አንቺ ሴት ነሽ። አንቺ ከዛም በኋላ ሴት ነሽ በቃ። ስለዚህ እንደሷ ለመሸፈን ያብቃሽ። እንደሷ ተሸፈኚ፣ እንደሷ ተከናነቢ። እናቱ በጣም እንድታምሪ ከፈለግሽ ልክ እንደሷ ተሸፈኚ፣ እንደሷ ተከናነቢ። ሌላውን ከፈጣሪሽ ጋር ትተሳሰቢያለሽ። እምብርትሽን እየጣልሽ ግን አደባባይ ላይ እያሰጣሽ ማለት ነው። እንኩ በስላሴ እያልሽ አሁን እዚህ መተሽ እኔ ጋር ወቀሳ ከሰሳ ውስጥ ኧረ እናቱ አይነፋም፣ ከምሬ ነው፣ አይነፋም፣ አይነፋም። እና አረጋጊው።
ባለፈው ፋሲካ ቤቷ እንግድነት ጋብዛኝ ኢማንና ፋሲካ ስጦታ ሰጥተውኝ ነበረ እና አብዛኞቻችሁ የፋሲካ ስጦታ ከዳሻት አንቺ ከሃዲ፣ የኢማን ስጦታ ከዳሻት አንቺ ከሃዲ ምናምን ላላችሁኝ ማለት ነው። በጣም ትገርማላችሁ። ሰው እኮ አንድ ሰው እናንተ ከወደዳችሁ፣ እናንተ ካከበራችሁ ያን ሰው ማለት እኔ አሁን ለምሳሌ አንዷ ጓደኛ ወይም ፋሲካ ወይ ኢማን እንደኔ እንዲሆኑ ከፈለኩኝ ማለት ነው። ስለዚህ እኔ የምወደውን ስጦታ እንደኔ እንዲሆኑልኝ አበረክትላቸዋለሁ። ያ ደግሞ ወዳጅነትና ፍቅር እንዲጨምር ነው እንጂ ለጥላቻ፣ ለክፋት ወይም ለሌብነት ምናምን አይደለም። እና ኢማን እንዳውም ኢማን ደውላልኝ ነበረ በዛ ሰዓት ማለት ኢማን ደውላልኝ እኔ እኮ ሰጠሁሽ ባለፈው ስጦታ ሙስሊም መስለሽ ነበር ምናምን አለችኝ። By the way ስጦታ ብቀበልሽም በዚሁ አጋጣሚ የምትከታተይኛለሽ። እኔ ብቀበል ስጦታ አልጣልኩትም፣ አልወረወርኩትም ወይም አልሸጥኩትም። ለእህቴ ነው የሰጠኋት፣ ለሰዓዲ ለእህቴ ስለሚጠቅማት ለእሷ ሰጠኋት እንጂ ማለት ነው። ስለዚህ እኛ ደግሞ እኔ ደግሞ እመልስልሻለሁ። እኔ የምር እመልስልሻለሁ። ስጦታ መልስ በጣም ምርር ብለሽ ባልሽን ፍቺው ብለሽ እስከ መናገር ደርሰሻል። እና እኔ ለአንቺ ስጦታ ስል ባሌን አልፈታውም። ገባሻ? ስለዚህ ስጦታውን እሰጥሻለሁ። አንቺም ያለሽ ቡታጀራ፣ እኔም ያለሁት ቡታጀራ ነው። ከዚህ በተረፈ ግን ሌላ ነገር መናገር አልፈልግም። ስለዚህ ስጦታው እመልስልሻለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ለቻናል አዲስ የሆናችሁ subscribe አድርጉ፣ እንደዚሁም ነባሮች like እና share አድርጉ። ለኩሩ ሀበሻ ትንሽ የራሴ የግል አስተያየት አለኝ። ለምሳሌ ለፋሲካና ለኢማን ስጦታቸውን የኢማን ስጦታ መልሳለሁኝ። ኢማን ደግሞ ባልሽን ፍቺው እስከ ማለት ድረስ ደርሳ ምናምን እያለች ነበረ። ምክንያቱም ኢማን ባልሽን ፍቺ ያለችሽ ከሰው ልጅ እምነት ይበልጣል ብላ ነው። ዲነል ኢስላም ይበልጣል ከሰው ልጅ ማለት ነው። ወንድ ልጅ ነው። ነገ ጧት አንድ ነገር ብትሆኝ ከነፌስታልሽ አንጠልጥሎ ነው ወስዶ ቤተሰቦችሽ ጋር የሚጥልሽ። ቤተሰቦችሽ ደግሞ ሙስሊም እንደሆኑ ተናግረሻል። ቤተሰቦችሽ ሙስሊም ናቸው፣ እህትሽ ሙስሊም ናት። ለባልሽ ብለሽ ነው ክርስቲያን ሆንሽው ማለት ነው። እሱ እርግጥ እምነት የግል ነው፣ የሚመለከተን ጉዳይ አይደለም። ነገር ግን ለኢማን እንዳልሽው ኢማን ባልሽን ፍቺ አለችኝ ስላልሽ ነው ይህ ልልሽ የቻልኩት። ሌላው ነገር ደግሞ ቤተሰቦችሽ ሙስሊም እንደሆኑ ተናግረሻል እና ለባልሽ ብለሽ እንደሆነ ነው ክርስትና እምነት ውስጥ የገባሽው። እሱ የራስሽ መብት ነው፣ ልክ ነሽ፣ መብቴ ነው ብለሻል። እና ሙስሊሞች ትሰርቡኛላችሁ ምናምን፣ ሙስሊሞች የሰደቡሽ ሙስሊም መስለሽ ስለምትቀርቢ ነው። ብዙ ጊዜ ወላሂ ስትይ አልሐምዱሊላህ ስትይ ሙስሊም ስለምትመስይ ነው። አንድ ሙስሊም ደግሞ ግዴታ አለበት።
አንቺ ወንጀል ላይ ስትወድቂ እኛ የመከልከል ግዴታ አለብን። ነቢያችን ሙስሊም ወንድማችሁ ወንጀል ላይ ሲወድቅ ከልክሉት ወይም አግዙት ብለዋል። በምን? በመከልከል፣ የቻለ በእጁ፣ በብዙ ነገር ተጠቅሷል። እኛ ደግሞ ስድብ እርግጥ የሰው ልጅ አይመልሰውም። ቢሆንም ለአንቺ ስድብ ሊመስልሽ ይችላል። በተዘዋዋሪ ሙስሊሞቹ ሰደቡኝ ያልሽበት መንገድ ለአንቺ ስድብ መስሎ ስለታየሽ እንጂ እነሱ አላህ ሂዳያ ይስጥሽ ወደ ቀጥተኛው መንገድ ይምራሽ ማለት ስድብ ነው ብዬ አላስብም። ልትሰደብ የቻልሽበት ምክንያት ደግሞ አልሐምዱሊላህ አረፋን አከበርኩ እንደዚህ ኢድን አከበርኩ ምናምን ነበር የምትይው። ሲጀምር ሙስሊም ነበር የምትመስዪው።
አንድ የሚናገረው ንግግር ነበር። ከወንድ ልጅ ልብስ የሴትን ልጅ ንጽህና ታያለህ፣ ከሴት ልጅ ልብስ ደግሞ የወንድ ልጅ ወንዳ ወንድነትና አባወራነት ትገነዘባለህ ይላል። በጣም ትልቅ ሕክማ ነው። ሱብሃንአላህ። ሴት ልጅ ባሏን ስታሳምር፣ ልጆቿን ስታሳምር፣ ቤቷን ስትንከባከብ በእነሱ ሁላ ጀርባ የሚታየው ልፋቷ የእሷ ውጤት እንደሆነ ይታወቃል። በዚህኛው ደግሞ ሴት ልጅ ተሰትራ የሄደች እንደሆነ፣ ተውባ ተነቅባ አምሮባት የሄደች እንደሆነ የባሏ አባወራነት የባሏ ወንዳ ወንድነት ይታያል። ሴት ልጅ እንዝህላል የሆነች እንደሆነ፣ ራቁቷን የሄደች እንደሆነ የባሏን ደካማነት ያስገነዝባል። ሴቶች ቤተሰባችሁን፣ ልጆቻችሁን፣ ባላችሁን ተንከባከቡ። ወንዶች ደግሞ የወንዳ ወንድነት ኃላፊነታችሁን ተወጡ። ሴቶቻችሁን ተንከባከቡ፣ ሴቶቻችሁን ጠብቁ። ዳይ ሰላም አለይኩም።